ሳይንሳዊ ፈጠራና ቴክኖሎጂ ለሀገራዊና ለክልላዊ አንድነት በሚል መሪ ሀሳብ 11ኛው ሀገራዊ የጥናትና ምርምር ኮንፈረንስ በሚዛን ቴፒ ዩኒቨርሲቲ አዘጋጅነት በድምቀት ተካሂዷል። በዩኒቨርሲቲው ቴፒ ካምፓስ ለ2 ተከታታይ ቀናት በተካሄደው የብሔራዊ ምርምር ኮንፈረንስ ከ21 ዩኒቨርሲቲዎች የተውጣጡና ከ3 የምርምር ተቋማት የተሳተፉ ተመራማሪዎች 61 የተለያዩ የምርምር ጥናታዊ ጽሁፎቻቸውን አቅርበዋል። በኮንፈረንሱ ላይ ንግግር ያደረጉት በፌዴራል ትምህርት ሚኒስቴር የምርምርና ማህበረሰብ አገልግሎት ዋና ስራ አስፈጻሚ ዶክተር ሰለሞን ቢኖር እንደገለጹት፣ የዩኒቨርሲቲ ምሁራን ችግር ፈቺ ጥናትና ምርምሮች ላይ በማተኮር ለሀገር ሁለንተናዊ ለውጥ የመፍትሄ ሀሳቦችን ማቅረብ ይጠበቅባቸዋል ብለዋል። ምሁራኑ ለሀገር እድገት የሚያበረክቱት አስተዋጽኦ ከፍተኛ መሆኑን የገለጹት ዶክተር ሰለሞን፣ በተለይ የመንግስት ዩኒቨርሲቲዎች ያላቸውን እምቅ እውቀት ችግር ፈቺ በሆኑ ምርምርና ማህበረሰብ አገልግሎቶች ላይ ትኩረት አድርጎ መስራት እንደሚጠበቅባቸውም ገልጸዋል።
በኢትዮጵያ ምርምር የሀገርን እድገት ያመጣል ብለን ካሰብን ከመንግስት ጀምሮ ፖለቲከኛው ከምርምር መውጣት አለበት። ምርምር በተመራማሪዎች ወይም በሳይንቲስት መሰራት አለበት። ምርምር ራሱን የቻለ ተቋም መኖር አለበት። የኔ ministry ወይም ሌላ ministry ተመራማሪውን የምርምር ተቋሙን በትክክል በማይደግፍበት system ያለች ሀገር ነች። ራሱን የቻለ ትልቅ የምርምር council፣ ብሔራዊ የምርምር council ከተቋቋመ ግን ሁሉንም ተቋም ኢንዱስትሪውን ጨምሮ የግል ዘርፉን ጨምሮ ችግር ፈች ምርምር ላይ እንዲያተኩሩ የሀገር እድገት እንዲመጣ ማድረግ ይቻላል።
በሚዛን ቴፒ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር አብዮት አስረስ በበኩላቸው፣ በኮንፈረንሱ ላይ ችግር ፈቺና ውጤታማ የሆኑ ለፖሊሲ ጥናት አቅጣጫን የጠቆሙ የምርምር ውጤቶች መቅረባቸውንም ገልጸዋል። በምሁራኑ የቀረቡ የምርምር ውጤቶችን ተጠቅሞ የማህበረሰቡን እሴቶች ማልማትና ለአገልግሎት እንዲውሉ ከማድረግ አንጻር በሚዛን ቴፒ ዩኒቨርሲቲ የተጀመሩ በጎ ተግባራትን ማጎልበትና ቀጣይነታቸውን ለማረጋገጥ ትኩረት ተሰጥቶ ወደ ተግባር መገባቱን ተናግረዋል።
ምርምር ውጤቶችን በአግባቡ በአገር በዓለም አቀፍ የሚታወቁ የምርምር የጥናት ጽሁፍ ስታንዳርዶች አሉ፣ quality መለኪያዎች፣ ጥራት መለኪያዎች አሉ። ያንን መለኪያ ተግባራዊ አድርገን የምንሰጣቸው የመምህራን promotion ም የመምህራን እድገትም የማናቸውም ስራዎችም ምርምር ላይ የምንሰራባቸው ይህን ዓለም አቀፋዊ የምርምር ጥራትን ባገናዘበውና ይሄን ደግሞ ለማጎልበትና ለማዳበር የመምህራኖቻችን አቅም መገንባትና ማጎልበት፣ እንደዚሁም ሀገራዊ የተቀረጹ ያሉ ስትራቴጂዎችን አንድ ላይ በማቀፍ በመውሰድ የእኛን ችግር ለመፍታትና አቅማችን ገንብተን ጥራት ያለው ምርምር እንዲወጣ የማድረግ ስራዎችን እየሰራ ነው። ስለዚህ በዚህ ረገድም ያው መልካም ጅምሮች አሉ እናስባለን።
በዕለቱ ጥናታዊ የምርምር ጽሁፎቻቸውን ካቀረቡ ተመራማሪዎች መካከል አንዳንዶቹ በሰጡት አስተያየትም፣ በአገር አቀፍ ደረጃ ኮንፈረንሱ መዘጋጀቱ የየዩኒቨርሲቲዎቹን ግንኙነት ከማጠናከር በላይ ጀማሪ ተመራማሪዎች ልምድና ተሞክሮቻቸውን እንዲለዋወጡ ከማድረግ አንጻር ጉልህ አስተዋጽኦ ያለው መሆኑንም ጠቁመዋል።